العليا يا ذا المنة يا رب أن تدخلني رب الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة يا رب.
الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، أما بعد። ውድ የአፍሪካ ቲቪ ታዳሚያን በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን ሰንብታችኋል? እንደምን አላችሁ? የት ደርሳችኋል? የቀረቻችሁ ትንሽ ናት ወይስ ግማሽ ላይ ናችሁ ወይስ አልጀመራችሁም? ምኑን ካላችሁኝ አብረን ወደ ጀነት የሚለውን እየተማማርን አይደል? ወደ ጀነት እንገስግስ፣ ወደ ጀነት የሚወስዱ መልካም ስራዎችን ባለፈው ትምህርታችን ላይ አንድ ሁለት እያልን ነበር። እነሆ ዛሬም ወደዛው እንገስግስ። ወደ ጀነት ከሚወስዱት መልካም ስራዎች ውስጥ ጠለቡል ዒልሚ ሊወጅሂላሂ ተዓላ፣ ለሰው ብለን ሳይሆን፣ አዋቂ ለመባል ሳይሆን፣ አድናቆትን ፈልገን ሳይሆን፣ ስልጣን እንድናገኝበት ሳይሆን፣ ለገንዘብ ብለን ሳይሆን ለአላህ ብለን ጠቃሚ እውቀትን መቅሰም። ልብ በሉ፣ ልብ በል ተማሪ፣ ልብ በይ ተማሪዋ። ማንኛውም ጠቃሚ ትምህርት ስንቀስም ለአላህ ብለን መሆን አለበት። እዚህ ቦታ ላይ የተፈለገው ግን የዲን እውቀትን ነው። ቁርአን፣ ሐዲስ፣ ፊቅህ እና ቁርአንና ሐዲስን እንድናውቅ የሚያስችሉ ሌላ ተጓዳኝ የሆኑ እውቀቶች አሉ። እነዚህን ለአላህ ብሎ የተማረ ሰው ቀጥታ ሰተት አድርጎ ወደ ጀነት የሚወስድን መንገድ አላህ ይከፍትለታል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ልብ በሉ፣ እኛ ከዲን እውቀት ጋር ብቻ ሳይሆን የዱንያ እውቀትም፣ በነገራችን ላይ የዲን የዱንያ ብሎ መክፈል ያስፈለገው ሐላል፣ ሐራም፣ ተውሂድ፣ ሽርክ፣ ዋጅብ፣ ሱና የሚለውን ማወቅ የምንችለው በዲን ትምህርታችን ነው። ተስማማን? ከዛ ውጭ ያለ ግን ማንኛውም የሚጠቅም እውቀት ዲናችን እንድንማረው ያዘናል። ማንኛውም mathematics፣ ኬሚስትሪ፣ ባዮሎጂ፣ ከሕክምና ጋር የተያያዘ ሳይንቲስት መሆን ከቻልክ ማንኛውንም ጠቃሚ ትምህርት መማር የሚችል ሰው መማር አለበት። ስትማር ከዲንህ ጋር የሚጋጭ እስካልሆነ ድረስ ማመቻቸት ይቻላል። ስለዚህ ማንኛውም ትምህርት ስንማር academic የሆኑ ትምህርቶችን ስንማራቸው ለብር ብለን እንዳንማር፣ ዲንህን እንድጠቅምበት እንድጠቅሚበት፣ አገርሽን እንድታለሚበት እንድታለማበት፣ ማህበረሰቡን እንድታገለግልበት እንጂ እንድትኮራበት ለብር ብለህ ለስልጣን ለወንበር ወላሂ አይጠቅምም። ስለዚህ ንያችን ኢኽላስ ላይ ተመስርቶ እውቀትን መቅሰም፣ በተለይ የዲን እስላምን እውቀት ስንቶቻችንን የቁርአን ተፍሲር የምናውቀው? ስንቶቻችንን ሐዲስን፣ ሌላው ቀርቶ ሪያዱ ሳሊሒን፣ ቡሉጉል መራም፣ ዑምደቱል አሕካም፣ ተጅሪዱ ሰሪሕ እነዚህን እንኳን የምናውቀው ስንቶቻችንን? አረ ወረድ እንበል፣ ፊቅህን በፊቅህ ደረጃ ስንቶቻችንን ታች ያሉትን ኪታቦች እንኳን የምናውቀው? ሰፊነቱ ነጃ እነዚህን እንኳን የምናውቀው ስንቶቻችንን? ተውት፣ ወደ ላይማ እነ ኡምዳ፣ እነ ሚንሃጅ፣ እነ ኡም እነዚህን ተዋቸው። ስንቶቻችንን? አንዳንድ ጊዜ ልብ ልንል የሚገባ ነገር አለ። ወደ ጀነት የሚወስድ መንገድ ምንጊዜም በእሾህ የተሞላ ነው። እሾካማ መንገድ ነው። ካላለፍነው በስተቀር፣ እየወጋን እየነቀልን ቢሆን ካልሄድን በስተቀር በጭራሽ አይሳካም። ሁፈቲል ጀነቱ ቢልመካሪህ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ጀነት የተከበበችው ነፍስያ በምትጠላው ነገር ነው አሉ።
ወሁፈት ናሩ ቢሸሃዋት፣ ጀሃነም ደግሞ የተከበበችው ነፍስያን ደስ በሚላት ነገር ነው። ዛሬ ስንቶቻችን ነን ከቁርአን ጋር ከሐዲስ ጋር ያለን እውቀት በዲን ዶክትሬት ያለውና በ academic ዶክትሬት ያለው ሁለቱ መድረክ ላይ ቢወጡ ለየትኛው ነው ቅድሚያ የምንሰጠው? የኢማናችን መዝቀጥ፣ የኢማናችን ማሽቆልቆል የዲን ዶክትሬት ያለው ብዙም ቦታ አይሰጠው። እሱ ነበር እኮ ወደ ጀነት የሚወስድን መንገድ እያመላከታችሁ ያለው። የሕክምናም በሉት በሌላ subject ኦች ወይም በሌላ department ዶክትሬት ማግኘቱ ጥሩ ነው፣ ግን የት ይገናኛሉ? ሰማይና ምድር። የዲን ተማሪዎች፣ የዲን አስተማሪዎች፣ ዑለማዎቻችን ወደ ጀነት የሚወስድን መንገድ የሚነግሩን እነሱ ብቻ ናቸው። እነሱ ናቸው የመጀመሪያ ክብር ሊሰጣቸው የሚገባው። ክብር መስጠቱ ብቻ አይጠቅምም። ልብ በሉ፣ እናንተም ልትማሩት ይገባል። ቁርአንን ለመማር በተንቀሳቀሳችሁ ቁጥር፣ ሐዲስን ለመማር በተንቀሳቀሳችሁ ቁጥር የጀነትን መንገድ ያገራላችኋል። ለዚህ ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ። ሐዲሱን አብረን እንከታተለው። መን ነፈሰ አን ሙእሚኒን ኩርበተ ሚን ኩረቢ ዱንያ ነፈሰ ላሁ አንሁ ኩርበተ ሚን ኩረቢ የውሚል ቂያማ። እዚህ ሐዲስ ውስጥ የተጠቀሱ መልካም ስራዎች በሙሉ ወደ ጀነት የሚወስዱ ናቸው። ልብ በሉ። ከአንድ ሙእሚን አንዲትን ችግር ያቃለለለት የሆነ ሰው አላሁ ስብሓነሁ ወተዓላ ከዱንያ፣ ተመልከቱ፣ እሱ ያቃለለለት የዱንያን ችግር ነበረ ከወንድሙ ከእህቱ። አላህ ደግሞ ከየውመል ቂያማ ትላልቅ ከተባሉ አደጋዎች፣ ችግሮች አንዱን አደጋ ያቀልለታል። ومن يسر على معسر يسر الله عليه في الدنيا والآخرة። ዱንያ ላይ የተቸገረን ሰው ችግሩን የቀረፈለት ያቀለለለት የሆነ ሰው ደግሞ አላህ በዱንያም በአኼራም ነገሩን ያግራራለታል። ومن ستر مسلما፣ ሙስሊምን የደበቀ፣ ወንጀል ሰርቷል፣ መምከር አለብህ እንጂ ማጋለጥ የለብህም። አሳልፈህ ሳትሰጥ ሙስሊም ወንድምህን የደበክለት የሰተርከው ከሆነ ستره الله في الدنيا والآخرة። ይሄንን ሰው አላሁ ስብሓነሁ ወተዓላ ሰታሪውን ሰው ማለት ነው። የወንድምህን አይብ የእህትህን አይብ ነውር ከሰተርክ ከደበክ አላህ በዱንያም በአኼራም ይደብቀሃል፣ ይሰትርሃል። والله في عون العبد ما كان العبد في عون أخيه። አላህ ምንጊዜም ባሪያውን ይረዳል። ያ ባሪያ ግን የአላህን ባሪያ እስከረዳ ድረስ፣ ወንድሙን እስከረዳ ድረስ። ومن سلك፣ point ቷ እዚህ ቦታ ናት። ومن سلك طريقا يلتمس فيه علما፣ እውቀትን ለመቅሰም መንገድ ከገባ سهل الله له به طريقا إلى الجنة፣ በዚያ እንቅስቃሴው አላህ ወደ ጀነት የሚወስድን መንገድ ያገራለታል። አላህ ከሚያገራላቸው ያድርገን። وما اجتمع قوم في بيت من بيوت الله፣ ሰዎች ከአላህ ቤቶች በአንድ ቤት ውስጥ አይሰባሰቡም፣ መስጊድ ማለት ነው። يتلون كتاب الله፣ የአላህን ቁርአን የሚያነቡ ሆነው ويتدارسونه بينهم፣ በመካከላቸው የሚማማሩት ነው፣ አይሰባሰቡም እንጂ ከተሰባሰቡ إلا نزلت عليهم السكينة፣ የልብ መረጋጋት እርጋታ በእነሱ ላይ የወረደች ቢሆን እንጂ፣ وغشيتهم الرحمة፣ የአላህ እዝነት የሸፈነቻቸው ቢሆን እንጂ። اللهم اجعلنا منهم يا رب العالمين። وحفتهم الملائكة፣ መላኢኮች ያካበቧቸው ቢሆን እንጂ እነሱ አያያቸውም ግን። وذكرهم الله فيمن عنده፣ አላህ እሱ ዘንድ ያሉት መላኢኮች ዘንድ አያችሁ ባሮቼን ነፍስያቸውን አሸንፈው ዱንያ ሳታታልላቸው እኔ ቤት ውስጥ ገብተው ቁጭ ብለው ቁርአንን ያነባሉ ይማማራሉ ብሎ መላኢኮች ዘንድ የነዚህን ዱንያ ላይ ያሉትን የእሱን ባሪያዎች ዝና ያወሳላቸዋል አላህ። ومن بطأ به عمله لم يسرع به نسبه። ልብ በሉ፣ ስራው ወደ ኋላ ያስቀረው የሆነ ሰው የሱ የዘር ጥሩነት፣ የዘር ግንዱ፣ የዘር ማንነቱ ሊያስቀድመው አይችልም። ተዘጋ። ረዋሁ ሙስሊም። አንተ ራስህ ነህ አንተነትህን የምትወስነው። አንቺ ራስሽ ነሽ አንቺነትሽን የምትወስኚው። አለቀ። የወልይ ልጅ መሆን፣ የነብይ ልጅ መሆን፣ የመንግስት ልጅ መሆን፣ የሀብታም ልጅ መሆን nothing፣ ምንም ማለት አይደለም። ምንም ማለት አይደለም። ቁርአንን አንብቡ። የነብይ ልጅ ሆኖ ካፊር ይሆናል አይደል? የነብዩላህ ኑህ ልጃቸው አለይሂ ሰላም፣ የነብዩላህ ኑህ አለይሂ ሰላም ልጃቸው يا بني اركب معنا፣ ልጄ ና ዛሬ እዚች ሰፊና ውስጥ የገባ እንጂ አይድንም ሲሉት سآوي إلى الجبل يعصمني من الماء አለ። አረ ወደ ተራራው ወጥቼ ከውሃው ድናለሁ አለ። لا አረ ተው የሚያድን የለም እምብየው አለ። ሰመጠ፣ አለቀለት። በኩፍር ላይ ይችን ዓለም ተሰናበታት። የማን? የነቢይ ልጅ። ሚስታቸውም እንደዛው ተንኮለኛ ስለነበረች ሙስሊም ሆና አይደለም የሞተችው። የሉጥም ሚስት እንደዛው። አያችሁ፣ የትልቅ ሰው ልጅ ነኝ፣ የትልቅ ሰው ልጅ መሆንህ የሚጠቅመው ራስህን በራስህ ትልቅ ስታደርግ ብቻ ነው። ከዛ ውጭ የማንም ልጅ ሁን ቦታ የለውም። የቀጥቃጭ ልጅ ሁን፣ ኢማን ካለህ አንተ ነህ የወልይ ልጅ ነኝ ብሎ ከሚፎከሰው ጉራ ከሚነዛው የምትበልጠው። ስለዚህ መን በጠአ ቢሂ ወመን በጠአ ቢሂ ዐመሉሁ፣ ስራው ወደ ኋላ ያስቀረው መስራት ያለበትን ሳይሰራ ቀርቶ መተው ያለበትን ሳይተው ቀርቶ እንደፈለገ ሲጋልብ ወደ ጀነት መሄድ ሲችል ሳይሄድ ወደ ኋላ የቀረ ሰው ለም ዩስሪዕ ቢሂ ነሰቡሁ፣ ነገ የከሌ ልጅ ነኝ ብሎ ማለቱ ሊያቻኩለውና ሊያስቀድመው አይችልም። ረሱል ዓለይሂ ሰላቱ ወሰላም ዳዕዋ አድርግ ተብለው ነቢይነት ማዕረግ ተሰጥቷቸው ሲመጡ ቤተሰቦቻቸውን ሰብስበው አይደል እንዴ ልጃቸውን የሚወዷትን የአካላቸውን ቁራጭ የሆነችውን ፋጢማን ረዲየላሁ አንሃ ምንድን ነው ያሏት? ያ ፋጢመተ ቢንተ ሙሐመድን ሰለላሁ ዐለይሂ ወሰለም አንቂዚ ነፍሰኪ ላ ኡግኒ አንኪ ሚነላሂ ሸይአን፣ አንቺ ልጄ ራስሽን አድኚ፣ እኔ ከአላህ ጋር ተጣልተሽ ሊቀጣሽ ከወሰነብሽ እኔ ልጠቅምሽ አልችልም አሉ። ማንን? የሚወዷትን ልጃቸው ነው። ማን? ፋጢማን። እሳቸው ለልጃቸው ካልጠቀሙ ከሳቸው በታች ያለው ዝም ብሎ ነው። እኔ የከሌ ልጅ ነኝ፣ የከሌ ዘር ነኝ፣ የከሌ ዘር ላ የከሌ ዘር። እሳቸው ዓሊም ወልይ ሊሆኑ ይችላሉ፣ ለራሳቸው ነው። ለአንተ ግን አይመጣም። አሁን እዚህ ጋር አንተ እሳቸው የምትኮራባቸው የከሌ ዘር ነኝ የምትላቸው የሰሩትንና ወልይ የሆኑበትን አንተም ሰርተህ ወልይ ይሁን። ይሄ ነው ዋናው ነገር። ስለዚህ ወደ ጀነት ከሚወስዱ መልካም ስራዎች ውስጥ አንዱ ጠለቡል ዒልም፣ ለአላህ ብለን የዲንን እውቀት መቅሰም ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብረን ወደ ጀነት እየገሰገስን አይደለም፣ ጠብቁኝ።
أن تدخلني ربي الجنة هذا فضل منك ومنة يا رب.
አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ አለ፣ የአዳም ልጅ ስራ ሁሉ ለራሱ ነው፣ ጾም ሲቀር እሱ የኔ ነው፣ እኔ በሱ እመነዳዋለሁ። ቡኻሪና ሙስሊም ዘግበውታል።
أن تدخلني ربي الجنة هذا فضل منك ومنة يا رب.
ከአፍታ ቆይታ በኋላ መልሰን ለመገናኘት ላበቃን ጌታችን አልሐምዱሊላህ ረቢል ዓለሚን። እየገሰገሳችሁ ነው አይደል? አብሽሩ። አንዳንድ ጊዜ ከመገስገስ ወደ ኋላ የሚያደርጋችሁ ነገር ካለ ወደ ጎን ለማድረግ ሞክሩ። እሺ፣ ከጀነት የሚከለክል ማንኛውንም ነገር ቦታ አትስጡት። ማንኛውም ነገር የሚበላ፣ የሚጠጣ፣ የሚሸተት፣ ምን የሚደረግ ምን የሚደረግ ምን የሚደረግ አትጠቀሙ። እሺ፣ እየተስማማን ነው። ጥሩ እንሂድ። አሁንም ወደ ጀነት ከሚወስዱ መልካም ስራዎች ቢናኡል መሳጅድ፣ የአላህን ቤቶች መገንባት፣ መስጊድ መስራት። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? መን በና መስጂደን የብተጊ ቢሂ ወጅሀ አላሂ በና አላሁ ለሁ ሚስለሁ ፊል ጀነቲ ረዋሁ አልቡኻሪ። ለአላህ ብሎ መስጊድ የሰራ፣ አሁንም ልብ በሉ እንዳትረሱ፣ መጀመሪያ ላይ የተነጋገርንበትን ማንኛውም መልካም ስራ ኢኽላስ ከሌለው ለአላህ ተብሎ ካልተሰራ ቦታ የለውም። እንዳትረሱ። መስጊድ ሰራ ለመባል፣ የኔ መስጊድ ነው ለማለት፣ እንደፈለገ ለማድረግ፣ የፈለገውን ኢማም ለመቅጠር፣ የፈለገውን ሙአዚን ለመቅጠር፣ እንደፈለገ ሊሰራበት ብሎ ከሆነ የሰራው ለአላህ ብሎ አይደለም የሰራው መስጊዱ። ልብ በሉ። ለአላህ ብለህ መስጊድ ሰርተህ ከሆነ ለሙስሊሞቹ ተውላቸው። አንተ እጅህን አታስገባ። ለመስጊዱ የሚያስፈልግ ነገር ማድረግ ከፈለክ አድርግ እንጂ እኔ ነኝ ኢማም የምቀጥረው፣ እኔ ነኝ ሙአዚን የማመጣው፣ እኔ የፈለግኩት ነው ዳዕዋ የሚያደርግበት፣ ሌላ ሰው አይፈቀድለትም። ላ ቤቴ ነው በላ። ታዲያ ቤቴ ነው በል በአንድ ፊቱ፣ መስጊዴ ነው አትበል። ለአላህ ተብሎ የተሰራ መስጊድ ለሙስሊሞች መተው አለበት። ሙስሊሞቹ የሚበጀውን ኢማም፣ የሚበጀውን ሙአዚን፣ የሚበጀውን ዘበኛ፣ የሚበጀውን ዳዒ፣ የሚበጀውን አስተማሪ ያድርጉበት። አለቀ። ራስ ሰራህ አይደለም? አለቀ። ለአላህ ብለህ ይሄንን መስጊድ ሰርተህ ካስረከብክ ለሙስሊሞቹ፣ መስጊድ በሌለበት አካባቢ ደግሞ እንጂ በየመቶ ሜትር ላይ መስጊድ መስራት እኮ ማወቅ አይደለም። ይሄ አንዳንድ ቦታዎች ላይ ስትሄዱ የዘር ችግር ይኑር አላሁ አለም። አንዳንድ ክልሎች ላይ ስትሄዱ በ100 ሜትር ርቀት ላይ መስጊዶችን ትመለከታላችሁ። አንዳንድ ክልሎች ደግሞ ስትሄዱ ጭራሹኑ እኔ እንጃ አንድ መስጊድም የማይኖርበት ሊኖር ይችላል። ደሳሳ ቤት። የአኺ ከውጭ የሚመጣ መስጊድ የሚሰራበት ብር ካለ አንተ የምታውቀው አካባቢ ሳይሆን ሙስሊሞች ያሉበት አካባቢ ሂደህ መስጊዱን ስራው አጅር ለማግኘት ከፈለክ እንጂ እኔ የኔ ጎሳ የኔ ዘር ያለበት አካባቢ ሂጄ የምሰራ ከሆነ፣ ሌላ ቦታ አንድ መስጊድ እንኳን የሌለ ከሆነ የኔ መስጊድ እዚህ የሰራሁት መስጊድ ወንጀል ማገኛ እንጂ አጅር ማገኛ አይደለም። ልብ በሉ። የምንሰራቸው ስራዎች ለማን እንደምንሰራ ማወቅ አለብን። ለአላህ ብሎ መስጊድን የገነባ አላህ በዛው መስጊድ ልክ ጀነት ውስጥ ቤት ይገነባለታል አሉ። ጀነት ይገባል ማለት ነው። እንደ መስጊዱ ጥራት፣ እንደ መስጊዱ ስፋት፣ እንደ መስጊዱ ምቾት፣ በተጓዳኝ ያሉ መድረሳዎች ካሉት፣ መጸዳጃ ቤቶች ካሉት፣ አንዳንድ መስጊዶች በጣም ያሳዝናሉ። መስጊድ ነው ግን መጸዳጃ ቤት የለውም። መስጊድ ነው የውዱ ማድረጊያ ውሃ የለም። ኢትዮጵያ ውስጥ ሙስሊሞች የሉም እንዴ? ባለሀብቶች አሉ። ለምንድነው ጀነትን የማትገዙት በብራችሁ? ለምንድነው በብራችሁ የዚህን መስጊድ ችግር ቀርፋችሁ ወደ ጀነት የማንገሰግሰው አብረን? ድንገትም እኮ እናንተ ብሩን በእጃችሁ አጥብቃችሁ እንደያዛችሁ መለከል መውት መጥቶ ከወሰዳችሁ ብሩ ለወራሽ ይቀራል። መስጊድ ማለት እኮ የማይቋረጥ የሆነ ሰደቃ ነው። መስጊድን ስሩ። የተሰሩ መስጊዶች ካሉ የሚያፈሱ ካሉ ፍሰቱን አስተካክሉለት። ምንጣፍ ከሌለው ምንጣፍ ግዙለት። ቁርአን ከሌለው ቁርአን ገዝታችሁ አስገቡ። እናንተም ወደ ጀነት እየገሰገሳችሁ ነው። በተጓዳኝ መጸዳጃ ቤቶች ከሌሉት አሰሩት። መጠረግ የሚያስፈልገው ከሆነ አስጠርጉት፣ አስመጥጡት። የውዱ ማድረጊያ ቦታ ከሌለ አዘጋጁለት። የውሃ የማብራት የሚከፈል ችግር ካለው ምን ችግር አለ ብላችሁ ጠይቁ። የግድ ቤቱን ብቻ መስራት እኮ አይደለም። የተሰራውን ቤት እንዲቀጥል የሚያደርጉ መልካም ስራ ከሰራችሁ መስጊዱን እንደሰራችሁ ይቆጠርላችኋል ኢንሻአላሁ ተዓላ። ስለዚህ መስጊዶች የሌሉበት አካባቢ የሄዳችሁ መስጊድ መስራት የምትችሉ ውድ ኢትዮጵያውያን ሙስሊሞች፣ ነጋዴዎች፣ ሀብት ያላችሁ አገር ውስጥም ከአገር ውጭም ወንድማዊ ልጃዊ ጥሬን አቀርባለሁ። መስጊድን ስሩ፣ እጀነት ውስጥ ቤት እንዲሰራላችሁ። መስጊድን ስሩ፣ ሰደቀተን ጃሪያ ቀጣይ የሆነች ሰደቃ እንድትሆንላችሁ። እናንተ ሞታችሁ እቀብር ውስጥ ተቀብራችሁ አፈር ሆናችሁ የስራ መዝገባችሁ ግን ክፍት የሚያደርግላችሁን መስጊድ ስሩ። መስጊድን መስራት ወደ ጀነት ከሚወስዱት መልካም ስራዎች ውስጥ አንዱ ነው። እየተግባባ ነው አይደል አካሄዳችን? طيب ወደ መስጊድ መሄድም ልብ በሉ፣ الذهاب الى المساجد ወደ መስጊድ መሄድም ወደ ጀነት ከሚያስገቡ መልካም ስራዎች ውስጥ አንዱ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من غدا إلى المسجد أو راح أعد الله له في الجنة نزلا كلما غدا أو راح. رواه مسلم. ጠዋትም ይሁን ከሰዓት ወደ መስጊድ የሚሄድ ሰው አላሁ ስብሓነሁ ወተዓላ ጀነት ውስጥ መስተንግዶ አዘጋጅቶለታል። ጠዋትም ይሁን ማታ በሄደ ቁጥር ያዘጋጅለታል አላህ። ጠዋት ከሄድክ ይዘጋጅልሃል፣ ከሰዓት ከሄድክ ይዘጋጅልሃል። አምስት አውቃት ሶላት ወደ መስጊድ የሚሄዱ ሰዎች እሳ አጀበን፣ አላህ ከነሱ ያድርገን። ወደ መስጊድ መሄድ ጀነት ውስጥ መስተንግዶ እንዲዘጋጅልህ ከሚያደርጉ መልካም ስራዎች ውስጥ አንዱ ነው። ወደ መስጊድ መሄድ። በጣም የሚያሳዝነው ግን መስጊድ ጎረቤት ሆኖ እቤቱ የማይሰግድ አለ። እቤቱ የሚሰግድ አለ እንድል ነበር አይደል የጠበቃችሁ? መስጊድ ጎረቤት ሆኖ እቤቱ እንኳን የማይሰግድ አለ። መስጊድ ጎረቤት ሆና እቤቷ እንኳን የማትሰግዳለች። እድለቢስነት ማለት ይሄ ነው። ከዛ ደግሞ ዝቅ ከፍ እያልን ስንመጣ ደግሞ መስጊድ ጎረቤት ሆኖ እቤቱ የሚሰግድ አለ። አላመመው፣ ችግር የለበት፣ መስጊድ ቢሄድ የሚገጥመው ችግር የለ፣ ግን ነፍስያውን ማሸነፍ አልቻለም። ሶላተል ጀማዓ ወደ መስጊድ በሄድክ ቁጥር ጀነት ውስጥ መስተንግዶ ይዘጋጅልሃል። የእሁድ እሁድ መዝናኛ ብለህ ግን ድራማ ስትመለከት የአሱር ሶላትን ብታስመልጥ የጀነት ውስጥ ሳይሆን ሌላ ቦታ የቅጣት መስተንግዶ እንዳይዘጋጅ አላህን እንፍራ። እነሱ ስራዬ ብለው በሶላት ሰዓት አጓጊ የሆነ ነገር ያቀርቡልሃል። አንተም ብልጥ መሆን አለብህ። በእናንተ ማታለያ ተታልዬ ጀነት ውስጥ የሚዘጋጅልኝን መስተንግዶ ሳላገኘውና ሳላዘጋጀው አልቀርም ብለህ ዝግት አድርገህ ቴሌቪዥኑን ወደ መስጊድህ ገስግስ። በዱዓ ስም መስጊድ የማይሄዱ ሰዎች አሉ። መስጊድ ሂዳችሁ ሰግዳችሁ የምታደርጉት ዱዓ ይበልጣል እንጂ ዱዓ እያደረግን ነው ብላችሁ እዛው ቀጭ ቀጭ የምታደርጉ ወንድሞችና አባቶች አላህን ፍሩ፣ አላህን ፍሩ። በአላህ ስም ነው የምማጸናችሁ። እጀነት ውስጥ የሚዘጋጅላችሁ መስተንግዶ እቤት ዱዓ እናደርጋለን ብላችሁ ከምትሰሩት ይበልጣል። ዱዓ ማድረጉ ጥሩ ነው። የምናደርግባቸው መንገዶች ትክክል ናቸው አይደሉም? ስናደርግ በትክክለኛው መንገድ ነው የምናደርገው። ሰው አናማም፣ ሌላ ወንጀሎች አይሰሩም ወይ? ይሄ ራሱ የቻለ ሌላ ጥያቄ ነው። ግን ዱዓ በማድረግ ስም ጎረቤት መስጊድ እያለ አዛንና ኢቃማ እየሰማህ ኢማሙ አላሁ አክበር ሰሚዐ አላሁ ሊመን ሐሚዳ እያለ እየሰማህ እቤት ውስጥ ቁጭ ብለህ ዱዓ እያደረግኩ ነው፣ ራሴን እየረገምኩ ነው ማለት አይሻልም? ራሴን እየረገምኩ ነው። እንዴት ነው እየረገምኩ የምትለኝ? እኔ ዱዓ እያደረግኩ አብዱልመጂድ ብትለኝ እጀነት ውስጥ መስተንግዶ ታገኛለህ፣ ይዘጋጅልሃል፣ ወደ መስጊድና እየተባልክ አልፈልግም ማለት እኮ ራስን መርገም ነው። ሐጃችንን አውጣው እያልክ ሐጃህ አውጣ የሚል መላእክት አለ ከላይ። ሀብታም አድርገን ኧረ ደሃ ሁን ይልሃል። ለምን? የአላህ ቤት ጥሪ እየተደረገልህ አትሄድም ወይ እኮ ነው የሚለው። ስለዚህ ወደ መስጊድ ጠዋትና ማታ በአምስት አውቃት ሶላት መመላለስ ጀነት ውስጥ ብርቅዬ የሆነ መስተንግዶ አለ። አላህ ወደ መስጊድ ከሚመላለሱት ሞታቸውም ወደ መስጊድ ሲሄዱ መስጊድ ውስጥ ስጁድ እያደረጉ ሩኩ እንዳደረጉ ከሚሞቱት የሱ ባሪያዎች ያድርገን።
በትርኪ ምርኪው በማይጠቅም ነገር ከመስጊድ ወደ ኋላ ከሚቀሩት የሱ ባሪያዎች አያድርገን። አደራ አደራ አደራ። ወደ መስጊድ በሄዳችሁ ቁጥር የጀነት ውስጥ 5 ጊዜ ስትመላለስ አምስቱም ጊዜ መስተንግዶ ይዘጋጅልሃል። ዝግጁ ነህ አይደለም? ተዘጋጅ። አንቺ ግን እቤትሽ ነው የምትሰግጂው። አንቺ እንዲያውም ሳሎን ከምትሰግጂው እመኝታ ክፍልሽ የምትሰግጂው ይበልጥልሻል። እሺ እንጂ እንደ ወንዱ ይሄንን ሰምቻለሁኝና መስጊድ ሄዳለሁ እንዳትይ። ለዳዕዋ ለትምህርት ከሆነ ግን እዛ ሂደሽ እንጂ የማታገኝ ከሆነ አሁን እንኳን አልሐምዱሊላህ ረቢል ዓለሚን አላህን ስንቶቻችንን ያመሰግነው በአፍሪካ ቲቪ ጸጋ ኒዕማ እቤታችን ቁጭ ብሏል። ግን ስንቶቻችን ቤት አለ አፍሪካ ቲቪ? አፍሪካ ቲቪ እቤቱ እያለ ሌላ ቻናል ከፍቶ የሚከታተል ሰው አላህ ፊት ለፊት ቀርቦ ይጠየቅባታል። ዜና መከታተል ትችላላችሁ፣ ችግር የለውም። ከዜና ውጭ ወይም ሌላ ነገሮች አንገብጋቢ የሆነ ነገር የምታገኙበት ካልሆነ በስተቀር ለትርኪ ምርኪው ሌላ ቻናሎችን የምትጠቀሙ ሰዎች የአፍሪካ ቲቪ ጸጋ እቤት ተቀምጦ አላህ የውመል ቂያማ ይጠይቃችኋል። እያንዳንዱ ሰው ከአላህ በተሰጠው ጸጋ እንደሚጠየቅ ታውቃላችሁ አይደል? ልብ በሉ። አፍሪካ ቲቪ እቤት ድረስ የመጣች የአላህ ጸጋ ናት። እቺን ጸጋ ካልሰራንባት እንጠይቃለን። ስለዚህ መስጊድ መሄዱ አያስፈልግሽም። አንቺ እቤትሽ ቁጭ ብለሽ የተለያዩ ርዕሶች ተይዘውልሽ የተለያዩ ቶፒኮች እየተዳሰሱ ለአንቺ እየቀረቡልሽ ነው ያለው። ሁሉንም ነገር መከታተል ትችያለሽ እቤት ውስጥ ቁጭ ብለሽ ከቤት ሳትወጪ። ስለዚህ ወደ ጀነት ከሚወስዱት መልካም ስራዎች መካከል ወደ መስጊድ መሄድ የሚለው ወንድም ብቻ ይመለከታል። ሴቷ ግን እቤት ውስጥ ነው መስገድ ያለባት። ሌላ በርካታ የሆኑ ወደ ጀነት እንድንሄድ የሚያደርጉ መልካም ስራዎች አሉ። ወንድሞቼ፣ እህቶቼ፣ እናቶቻችን፣ አባቶቻችን እውቀቱ አይደለም ያነሰን፣ መስማቱ አይደለም ያስቸገረን፣ ተናጋሪ አይደለም የጠፋው። ሁሉም ነገር ይደርሳል። ግን ስንቶቻችን ነን ነፍስያችንን ረገጥ አድርገን ወደ ስራ እንድንገባ ያስገደድናት? ስንቶቻችን ነን? እስቲ አሁን በሰማነው እየሰራን ያለ ነው። እስከ ዛሬ ከኔ ሌላ ከዑለማዎች ከኔ ሌላ ከዱዓቶች የቀረቡ በርካታ ትምህርቶች አሉ። ስንቶቻችን ወደ ተግባር ቀይረናቸዋል? እየሰማን የማንሰራበት ከሆነ ወደ ጀነት ከሚሽቀዳደሙ ሳይሆን ከጀነት ከሚሸሹት ሰዎች እንሆናለን። ወደ ጀነት ነው እየሮጥን ያለ ነው ወይስ ከጀነት ነው እየሮጥን ያለ ነው? ወደ ወይስ ከ? ወደ ጀነት ከሚሮጡት የአላህ ባሪያዎች ያድርገን። አላለቀም። ወደ ጀነት የሚደረገው ጉዞ ገና ነው። ግን እያገባደድ ነው ስለሆነ የቀሩትም መዳረሻዎች ቀላሎች ናቸው። ጠብቁን። በሌላ ጊዜ አላህ የዛ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أن تدخلني ربي الجنة هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة.